ጠቅላይ ሚኒስትር አብይ አህመድ በቡራዩ ከተማ የተገነባውን የተሰጥኦ ማበልጸጊያ ትምህርት ቤት መርቀው ከፈቱ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ባለተሰጥኦ ታዳጊዎች ክህሎታቸውን እያዳበሩ ሀገራቸውን በቴክኖሎጂ ከበለጸጉ ሀገራት ተርታ እንዲያሰልፉ የተሰጥኦ ማዕከላትን ማብዛት ይጠበቅብናል ብለዋል። መንግስት በአፍሪካ ህብረት በኩል በሚካሄደው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን አስታወቁ። ሆኖም መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት በሚጥሩ አካላት ላይ የተሰማውን ቅሬታ ገልጸዋል። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰላማዊ ሰልፍ ብራስልስ በሚገኘው የአውሮፓ ህብረት ኮሚሽን ፊት ለፊት ተካሄደ። የህዝብ ተወካዮች ምክር ቤት የኢትዮጵያ ዲጂታል መታወቂያ ረቂቅ አዋጅን ጨምሮ ሶስት ረቂቅ አዋጆችን ለሚመለከታቸው ቋሚ ኮሚቴዎች መራ። አዲስ አበባ ከተማን ለኑሮ ምቹ ለማድረግ ሲሰራ የቆየው የሸገር ፕሮጀክት ምዕራፍ 2 በስኬት መጠናቀቁን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ።